السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በባለፉት ትምህርቶች ላይ ከዚህ ርዕስ ጋር ተያይዞ የመጡ ነጥቦችን እያየን ነበረ። የፊቅህ አስያም ትምህርትን እየተመለከትን ነበረ። ቢያንስ 11 ትምህርቶችን አሳልፈን ነበረ። አላህ ካለ ዛሬ የሚሆነው የክፍል 12 ነው። በባለፉት ትምህርቶች ላይ አንስተን ያወራናቸው ርዕሶች መጀመሪያ ላይ ይሄን እውቀት መማር ያለውን ቦታ፣ ከዛ በኋላ ደግሞ ጾምን መጾም ያለውን ትሩፋቶችን አይተን ነበረ። ከዛም አልፎ ደግሞ ይሄ ጾም ታዕሪፉ ሉገተን ወሸርዓን ምን እንደሆነ፣ ወከዛሊክ ይሄ ጾም ለምንድን ነው መንገድ የተደረገው፣ ሕክማው ምንድን ነው የሚለውንም አይተን ነበረ ማለት ነው። ከዛ በኋላ ያየነው ስለ አርካን ሲያም ነው። የጾም ማዕዘናቶች ምንድን ናቸው የሚለውን፣ ከዛ ሽሩጡ ሲያም የጾም መስፈርቶች የሚለውን አይተን ነበረ። ከዛ በመቀጠል ሱነን አስያም የጾም ሱናዎችና ወአዳቡሁ ስነ ስርዓቶችን እያየን ነበረ። ከዚህ ከሱነን አስያም ወአዳቡ ከሚለው ላይ ተቅሪበን ሁለት ትላልቅ ርዕሶችን አይተን ነበረ። አንደኛው ርዕስ ነው ሲባል ተዕጂል አልኢፍጣሪ፣ ቶሎ ብለን ማፍጠር እንዳለብን አይተን ነበረ። ሁለተኛ ላይ ደግሞ ያየነው የነበረው السحور፣ ስሑር መብላት ያለውን ቦታ እያየን ነበረ። እሱን አይተን በሰፊው አሳልፈናል። አላህ ካለ አሁን የምናየው በዛሬ ትምህርታችን ላይ በዚህ በፊቅህ ሲያም በክፍል 12 ላይ ከዚህኛው ርዕስ ጋር ተያይዞ የሚመጣ ነው። ወሆማ አዳቡ ሲያም፣ ጾመኛ የሆነ ሰው ከሱ የሚጠበቀው ነገር ምንድን ነው? ጾም በሚጾምበት ሰዓት፣ ጾመኛ በሚሆኑበት ጊዜ ከሱ የሚጠበቀው ስነ ስርዓቶች ምንድን ናቸው የሚለውን በአላህ Subhanahu Wa Ta'ala ፍቃድ እናያለን ማለት ነው። ይሄም ደግሞ በጣም አስፈላጊ የሆነ ነገር ነው። ጾም ሲባል ትልቁ ጾም የሚባለው ምግብና መጠጥን ወይም ደግሞ ከባለቤት ጋር መተኛትን ብቻ ማቆም አይደለም። ትልቁ ጾም የሚባለው ሰውየው ሰውነቱ ሁሉ የሚጾም ነው። አይኑም የሚጾም፣ እጆቹም የሚጾሙ፣ ወከዛሊከ ጆሮም የሚጾም፣ እግሩም የሚጾም፣ አይ ሁለመናው ጾመኛ የሆነ ሰው ነው። ይሄ ነው ትክክለኛ ጾምን ጾም የሚባለው። ይሄ ነው ትክክለኛ ጾምን ጾም የሚባለው ማለት ነው። አለበለዚያ ግን ምግብን ብቻ በመተው፣ የሚጠጣ ነገር ብቻ በመተው ግን አይኑ ማይጾም ከሆነ፣ ጆሮ ማይጾም ከሆነ፣ እጁ ማይጾም ከሆነ፣ እግሩ ማይጾም ከሆነ፣ ሰውነቱ ማይጾም ከሆነ ይሄ ትክክለኛ ጾምን ጾመ አይባልም። ይሄ ትክክለኛ ጾምን ጾመ አይባልም። ይሄን ከዚህ አኳያ ጾመኛ የሆነ ሰው ከሱ የሚጠበቀው ስነ ስርዓቶች አሉ፣ አዳቦች አሉ። ይህን አዳቦችን ኢንሻአላህ በዛሬ ትምህርታችን ላይ ማየት እፈልጋለሁ። በዛሬ ትምህርታችን ላይ ማየት እፈልጋለሁ ማለት ነው። የመጀመሪያው እዚህ ጋር የሚነሳው ጾመኛ የሆነ ሰው መራቅ ካለበት ነገሮች አሉ። አንደኛ ሙሐረም ሐራም የሆኑ ነገሮች፣ ወከዛሊከ ወልእሽቲጋሉ ቢጣዓት፣ ጊዜውን ደግሞ በመልካም ነገር ማሳለፍ አለበት። ጊዜውን በመልካም ነገር ማሳለፍ አለበት። ለምሳሌ ያ ጀማዓ ከረመዳን ውጪ አንድ ሰው መዋሸት አይፈቀድለትም። በረመዳን ደግሞ የባሰ ነው ወንጀሉ። ወከዛሊከ ከረመዳን ውጪ ባለ ጊዜ ውሸትን መናገር፣ የሰውን ስጋ መበጨቅ፣ ማጭበርበር፣ በሰው መቀለድ፣ ሙዚቃን ማዳመጥ፣ ፊልምን ማየት፣ ሐራም የሆኑ ነገሮች መመልከት፣ እነዚህ ሁሉ ትላልቅ ወንጀሎች ናቸው፣ አይፈቀዱም። መቼም በሁሉም ጊዜ አይፈቀዱም። ግን በረመዳን ደግሞ የባሰ ነው። ግን በረመዳን የባሰ ነው። ለምን? ዑለሞች እንደሚጠቅሱት አንድ ሰው ጾመኛ ሆኖ ወንጀል የሚሰራ ከሆነ፣ የሰውን ስጋ የሚበጭቅ ከሆነ፣ መጥፎ ቃል የሚናገር ከሆነ፣ የሚዋሽ ከሆነ፣ የሚያጭበረብር ከሆነ፣ ይህም የሚያደርግ ከሆነ ዑለሞች ምን ይላሉ? የሰውየውን ጾሙን ደረጃውን ይቀንስበታል ይላል። ደረጃውን ይቀንስበታል፣ አጅሩን ይቀንስበታል ይላል። ይህም በተመለከተ የነወዊ ረሒመሁላህ ተዓላ ንግግርን መጅሙዕ ላይ ተመልሰን ማየት እንችላለን። ወከዛሊክ ፊ ሸርሕ ሙስሊም። በዘመናችን ደግሞ ሼኽ ኢብኑ ባዝም ረሒመሁላህ ተዓላ የተናገሩት ነገር አለ። ጾመኛ የሆነ ሰው ሌላ ጊዜ ሐራም የሆኑ ነገሮችን የሚሰራ ከሆነ፣ ለምሳሌ የሚዋሽ ከሆነ፣ የሚያጭበረብር ከሆነ፣ የሰው ስጋ የሚቦጭቅ ከሆነ፣ በሰው የሚቀልድ ከሆነ፣ እነዚህ ሐራም የሆኑ ነገሮችን የሚሰራ ከሆነ የሱ ጾም ይቀንስበታል፣ አጅሩ ይቀንስበታል፣ አጅሩ ይቀንስበታል። ከዚህ አኳያ ጥንቃቄ ላይ መሆን አለብን ሁሌ ማለት ነው። ከዚህ አኳያ ረሱል ዓለይሂ ሰላቱ ወሰላም የነገሩን ነገር አለ። في الحديث الذي أخرجه الإمام البخاري في صحيح من حديث أبو هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: من لم يدع قول الزور والعمل به والجهل فليس لله حاجة أن يدع طعامه وشرابه. በደንብ አዳምጡኝ ሐዲስ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። መን ለም የደዕ ቀውለ ዙሪ፣ መን ለም የደዕ ያልተወ ሰው፣ ያላቆመ ሰው፣ በውሸትም መመስከርን ውሸትን መናገርን፣ ወልዓመለ ቢህ በዛ መስራት፣ ይህን ያልተወ ሰው፣ ወልጀህለ አይ ሞኝ ያልሆነ ወይም ደግሞ ሰዎች ላይ መጥፎ ነገር ያልተናገረ ማለት ነው። ወልዓመለ ቢህ አይ ከሱ ጋር ተያይዞ ይመጣ በውሸት መናገር፣ በውሸት መመስከር፣ ወከዛሊከ በሰዎች ላይ ድንበር ማለፍና ተያይዞ ይመጣ ነገሮችን ያልተወ ሰው ፈለይሰ ሊላሂ ሓጀቱን፣ አላህ ተዓላ ከእንደዚህ አይነት ጾመኛ ቦታም ሓጃም የለውም። አየደዐ ጠዓም ወሸራቡ፣ ሰውየው ምግብና መጠጥን ብቻ በመተው እነዚህ ትላልቅ ሐራም የሆኑ ነገሮችን ማይተው ከሆነ አላህ ተዓላ ከእንደዚህ አይነት ጾመኛ ሀጃ የለውም፣ አይ ቦታ የለውም ማለት ነው። ከዚያ አኳያ ጾምክን እንዳታበላሸው ያ አኺ፣ ጾምክን እንዳታበላሽ አንቺ እህቴ። ይሄ አልጀህል የሚለው አይ ወልጀህለ የሚለው ዑለሞች ወሁወ ዙልም አሉ፣ ሰዎችን ከመበደል ያልተቆጠበ ሰው። يقول الشيخ ابن عثيمين رحمه الله تعالى حديث شرح ሲያደርጉ في كتاب مجموع الفتاوى ورسائل 19 مجلد 27ኛው ሰፍሐ ላይ وقول الزور كل قول محرم፣ ማንኛውም ሐራም የሆነ ንግግር የሚናገር ከሆነ غيبة፣ النميمة والكذب والسخرية ሐራም የሆኑ ንግግሮች ሁሉ እዚህ ውስጥ ይገባሉ። والعمل بالزور በዙር ደግሞ መስራት ደግሞ የተባለው ኩሉ ፊዕል ሙሐረም ሐራም የሆነ ተግባር መስራት፣ ያ በንግግር ነው። ይሄ ደግሞ በአካል የሚሰራ ከሆነ፣ ሐራም ነገር የሚነካ ከሆነ፣ ሐራም ነገር የሚያይ ከሆነ፣ ሐራም ነገር የሚሰማ ከሆነ፣ ሐራም ቦታ የሚሄድ ከሆነ ይሄም እዛው ሲገባል። ከእንደዚህ አይነት ጾመኛ ሰው አላህ ደንታ የለውም፣ ሀጃ የለውም። ይሄ የመጀመሪያው ሐዲስ ነው። ሌላኛው ሐዲስ ከዚህ ጋር ተያይዞ የሚመጣው ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ أيضا الحديث أخرجه الإمام البخاري ومسلم أنه قال: قال رسول الله صلى الله عليه وسلم: وإذا كان يوم صوم أحدكم فلا يرفث ولا يصخب. وفي رواية أخرى من حديث أبي هريرة رضي الله تعالى عنه أيضا الذي أخرجه البخاري ومسلم واللفظ لمسلم: إذا أصبح أحدكم يوما صائما فلا يرفث ولا يجهل، فإن امرؤ شاتمه أو قاتله فليقل إني صائم إني صائم. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ህዝቦቻቸውን ያስታውሳሉ። ህዝቦቻቸውን ያስታውሳሉ። ሰዎች ማስታወስ ያለባቸው ነገርን ነው። ጾመኛ የሆነ ሰው ከሱ የሚጠበቀው ነገር እየነገሩት ነው። ከሱ ማድረግ ያለበት ስነ ስርዓት አዳቦችን እየነገሩት ነው። ምን ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም?
وإذا كان يوم صوم أحدكم ከእናንተ ውስጥ ጾመኛ የሆነ ሰው አይ አንድ ቀን የጾመ ሰው ጾመኛ በሚሆንበት ቀን ማለት ነው። فلا يرفث الرفث እዚህ ጋር የተፈለገበት الكلام الفاحش ቆሻሻ ንግግር መናገር ነው። وكذلك ويطلق على الجماع ومقدماته ከሚስቱ ጋር እንዳይተኛ ነው ወይም ደግሞ ወደዛ የሚወዙ ነገሮች እንዳያደርግ ነው። وكذلك ስለ ሴት ጉዳይም እንዲያወራ ወንድ ከሆነ وكذلك ሴት ከሆነችም ስለ ወንድና ከሱ ጋር የሚያዝ ጉዳይ እንዳታወራ። በአጠቃላይ ذكر ذلك ابن حجر في شرح هذا الحديث في فتح الباري. ولا يرفث መጥፎ ቃል እንዳይናገር وكذلك ከሚስቱ ጋር እንዳይተኛ ወደዛ የሚወስደውን ጉዳይ እንዳያደርግ፣ ወንድ ከሆነ ስለ ሴት እንዳያወራ ስለ ሴት ጉዳይ፣ وكذلك ሴት ከሆነችም ስለ ወንድ ጉዳይ እንዳታወራ። ولا يصخب الصخب ዑለሞች እንደሚናገሩትም ድምፅን ከፍ አድርጎ መጮህ ነው። ድምፅን ከፍ አድርጎ መጮህ وكذلك መከራከር፣ ጥቅም ያለው ክርክር፣ እንደዚያ ነገር ሁሉ ጾመኛ የሆነ ሰው መራቅ አለበት። ጾመኛ የሆነ ሰው ከእንደዚያ ነገሮች ሁሉ መራቅ ከሱ ይጠበቃል ማለት ነው። በሌላ ሪዋያ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ አስበሐ አሐዱኩም የውመን ሳኢመን፣ አንድ ሰው ከእናንተ ውስጥ ጾመኛ ሆኖ ካነጋ ፈላ የርፉት አይ መጥፎ ቃል እንዳይናገር ወይ ደግሞ ጅማዕ እንዳያደርግ፣ ወላ የጅሀል በሰዎች ላይ ደግሞ ድንበር እንዳያልፍ ነው። ጃህል እዚህ ጋር የተፈለገበት ቀደምም ዙልምን ብለነዋል። ወከዛሊከ ደግሞ ሰዎች ላይ ወደ ዙልም፣ ወደ በደል፣ ወደ ጃህል የሚወስዱ ነገሮች ከዛ ይራቅ ነው። ከዛ ምን አሉ? ፈኢን እምሩን ሻተመሁ አው ቃተለሁ፣ አንድ ሰው እሱን ቢሰድብ አው ቃተለው ወይም ደግሞ እሱን ሊጋደለው ከመጣ ፈልየቁል ይበል ኢኒ ሳኢሙን እኔ ጾመኛ ነኝ ይበላል። ኢኒ ሳኢም እኔ ጾመኛ ነኝ ይበላል። ከዚያ አኳያ ይሄ አማኝ የሆነ ሰው በሚጾምበት ጊዜ ከሱ የሚጠበቀው ስነ ስርዓት ምንድነው? ጥሩ ነገር መናገር አለበት። ከመጥፎ ነገር መራቅ አለበት። መጥፎ ነገር ከማየት፣ መጥፎ ነገር ከመንካት፣ መጥፎ ነገር ከመናገር፣ መጥፎ ነገር ከማሰብ ከነዚህ ሁሉ መራቅ አለበት። ሐራም ከሆኑ ነገሮች ሁሉ መራቅ አለበት። በተቃራኒ ደግሞ መልካም ነገር መስራት አለበት። ቁርአንን መቅራት፣ ዚክር ማለት፣ ዱዓን ማብዛት፣ ለሰዎች በጎ ነገር ጥሩ ነገር መዋል። ጾመኛ የሆነ ሰው ይሄ ነው እንደዚያ ነገር ከሱ የሚጠበቀው። አስለን ያ ጀማዓት አልኸይር ሁሌ ማወቅ ያለብን ያንተና ያንቺ ጾም ከሌላ ቀን መለየት አለበት። አንተ የምትጾምበት ቀንና አንተ የማትጾምበት ቀን አንድ መሆን የለበትም። ማትጾምበት ቀን የምታረጋቸው መጥፎ ነገሮችን ጾመኛ እያለክም እንዳታደርገው። አስላ ጊዜም ራሱ መራቅ አለብን። ለዚህ ነው እኮ ሰሓቦች ምን ይላሉ በዚህ ጉዳይ ላይ ሲናገሩ ከአቡ ዘር ረዲየላሁ ተዓላ ዐንሁ እንደመጣው الأثر الذي أخرجه ابن أبي شيبة في كتابه المصنف فقال عن طلق بن قيس رحمه الله تعالى أنه قال: قال أبو ذر رضي الله تعالى عنه: إذا صمت فتحفظ ما استطعت. من على أبو ذر ጾመኛ ከሆንክ አለ ጾመኛ ከሆንክ በምትችለው ነገር ራስህን ቆጥባል። በምትችለው ያክል ራስህን ቆጥባል። ይሄ ከመጥፎ ነገር። ይሄን የሰማው ጠልቅ ኢብኑ ቀይስ ምን ነበር የሚለው? وكان طلق إذا كان يوم صومه دخل فلم يخرج إلا للصلاة። ጠልቅ ምን ነበር የሚያደርገው? ልክ ጾመኛ የሆነ ቀን ቤቱ ይገባል፣ ከቤቱ አይወጣም ለሰላት እንጂ። ይሄ ከመጥፎ ነገር ሁሉ ይርቃል ማለት ነው። وكذلك ከጃቢር ብን ዓብድላህ ረዲየላሁ ተዓላ ዐንሁ እንደመጣው ምን ይላል? ጃቢር ብን ዓብድላህ ረዲየላሁ ተዓላ ዐንሁ እየመከረን ነው። ጾመኛ የሆነ ሰው ምን ማድረግ አለበት? የሚጾሙበት ቀንና የማይጾሙበት ቀን መለየት አለበት። ምን አለ? ኢዛ ሱምተ ፈልየሱም ሰምዑከ ወበሰሩከ ወሊሳኑከ عن الكذب والمحارم دع أذى الجار وليكن عليك وقار وسكينة يوم صومك ወላ ተጅዐል የውመ ሶሚከ ወየውመ ፊጥሪከ ሰዋእ። አስምሩበት ይህን ነገር። ጃቢር ብን ዓብድላህ ረዲየላሁ ተዓላ ዐንሁ እንዲህ ብሎ ነበር የሚመክረው፣ ትልቅን ምክርም ያስተላለፈው። ኢዛ ሱምተ ጾመኛ ከሆንክ አይ የምጾምበት ቀን ፈልየሱም ሰምዑከ የምታዳምጥበት ጆሮኩም ካንተ ጋር ይጾም፣ መጥፎ ነገር ከማዳመጥ ራሱ ይቆጠብ ነው። ወበሰሩከ አይንክም ይጾም መጥፎ ነገር ከማየት፣ ወሊሳኑከ ምላስክም ይጾም መጥፎ ነገር ከመናገር፣ ከውሸት ከሐራም ነገር ሁሉ ይጾም። ከዛስ ዳዕ አዘል ጃሪ ጎረቤትን ከማስቸገር ራስክን ተቆጠብ። ሱብሃንአላህ ሐታ በረመዳንም ጎረቤት ከኛ አይድኑም። እንረግማቸዋለን፣ እንሰድባቸዋለን፣ እንጣላቸዋለን በትንሽ ነገር። ምን አለ? ወልየኩን ዐለይከ ወቃሩን መረጋጋት ባንተ ላይ ይሆን። ጾመኛ እንደሆንክ ሰዎች ከሩቁ አይቶ ይመልከቱ። ወሰኪና መረጋጋት ጾመኛ በሆንክ ጊዜ። ምን አለ ከዛ? ወላ ተጅዐል የውመ ሶሚከ ወየውመ ፍጥሪከ ሰዋ። ጾመኛ የሆንክ ቀንና የምትበላበትን ቀን እኩል እንዳታደርገው ነው። የምጾምበት ቀንና የማጾምበትን ቀን እኩል እንዳታደርገው ነው። አብዛ ምኑን ጾምክ ታዲያ? ምግብና መጠጥ ብቻ በመተው እኮ አይደለም ጉዳዩ። ቅድም ያሳለፍነው ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ነበር አሉ? في صحيح البخاري መጣ ሐዲስ ነው። من لم يدع قول الزور والعمل به والجهل فليس لله حاجة أن يدع طعامه وشرابه። በውሸት መመስከር ውሸትን መናገር ያልተወሰው በዛ መስራትን አላህ ከእንደዚህ አይነት ሰውዬ ደንታ የለውም፣ ሀጃ የለውም ምግብና መጠጥን ብቻ በመተው። ከዚያ አኳያ ጾመኛ የሆንክ ቀን ከሌላ ቀን መለየት አለበት። ለዛ ምን አለ ጃቢር? ወላ ተጅዐል የውመ ሶሚከ ወየውመ ፍጥሪከ ሰዋ፣ የምጾምበት ቀንና የምታፈጥርበትን ቀን እኩል እንዳታደርገው ነው። ለየው፣ መለየት አለበት። የሆነ አተር የሆነ የጾም ነገር ባንተ ላይ መታየት አለበት ማለት ነው። ይሄ ጾመኛ የሆነ ሰው በራሱ ላይ ማምጣት ያለበት ስነ ስርዓት ነው። በራሱ ላይ ማምጣት ያለበት ስነ ስርዓት ነው ማለት ነው። ሌላኛው እዚህ ጋር የሚነሳው ነገር ቢኖር ምሮ ሲባል እሺ፣ አሁን ለምሳሌ አንድ ሰው ጾመኛ እያለ አንድ ሰው የማይሆን ቃልን ቢናገረው፣ ቢሰድበው፣ ዝቅ ቢያደርገው ምሮ ማድረግ ያለበት? ይሄ በብዛት የሚነሳ ነገር ነው። ይሄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የነገሩን ነገር አለ። ምን አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሐዲስ ቅድም ያሳለፍነው ሐዲስ الحديث الذي أخرجه الإمام البخاري ومسلم واللفظ لمسلم أن النبي صلى الله عليه وسلم قال: وإذا كان يوم صوم أحدكم فلا يرفث ولا يصخب فإن سابه أحد أو قاتله فليقل إني امرؤ صائم። ምን አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም? ከእናንተ ውስጥ አንደኛው ሰው ጾመኛ የሆነ ሰው አሉ ጾመኛ በሆነበት ቀን መጥፎ ቃል እንዳይናገር ወይም ደግሞ ጂማዕ እንዳያደርግ ወከዛሊከ ደግሞ እንዳይከራከር ድምፁን ከፍ አድርጎ እንዳይጮህ። አንድ ሰው ከሰደበው አው ቃተለሁ ወይም እሱ ሊዋጋው ከመጣ ፈልየቁል ይበል ኢኒ ምርኡን ሳኢም ጾመኛ ነኝ ይበላል። ለምንድን ነው ይህን ቃል የሚናገረው? አንዳንዴ ጥሩ ቃል መናገር የተቆጣው ሰው ያረጋጋዋል። ሞክሩት እስቲ። አንድ ሰው በስሜት መጥቶ እንዲህ ተወጥሮ ፊቱ ተቃይሮ ስሮቹ ቆሞ ፀጉሩ ቆሞ እየሮጠ መጥቶ ቢመጣ ፊት ለፊት ጥሩ ቃል ብትናገረው ልቡን ነው የሚሰብረው፣ ያረጋጋዋል። ከዛ በኋላ ሊናገር የፈለገውን ነገር ይቆጠባል። ለዛ ረሱል ሰለላሁ ዐለይሂ ወሰለም ትልቅ መድኃኒት ሰጡን፣ ጥሩ ቃል መናገር። ፈልየቁል ኢኒ ሳኢም ጾመኛ ነኝ ይበላል። እዚህ ጋር ዑለማዎች አንድ የሚያነሱት ነገር አለ። ይሄን ንግግር የሚናገረው ይሄ አካል ድምፁን ከፍ አድርጎ ነው የሚናገረው ወይንስ በውስጡ ነው የሚናገረው? ዑለማዎች ይሄን ጉዳይ በሰፊ ያወሩታል።
በምላሱ ይህን ነገር የሚናገረው ድምፁን ከፍ አድርጎ ነው ወይስ በውስጡ ነው የሚናገረው? ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى في كتاب منهاج السنة النبوية አምስተኛ ሙጀለድ 197 ላይ ይህን ጉዳይ ጠይቆ ምን አሉ? والصحيح أنه يقول بلسانه كما دل عليه الحديث فإن القول المطلق لا يكون إلا باللسان وأما ما في النفس فهو مقيد። ትክክለኛው ንግግር ትክክለኛው በዚህ ጉዳይ ላይ ማድረግ ያለበት ሰውዬ በምላሱ ነው የሚናገረው። أنه يقول بلسانه በምላሱ የሚናገረው፣ ይሄ ድምፁን ከፍ ያደርጋል፣ በምላሱ ነው የሚናገረው። ሐዲሱ እንደሚያመል ሐዲሱ ነው የሚለው فليقل ይበል إني امرؤ صائم ጾመኛ ነኝ ይበል። ከዚያ አኳያ ለምን فإن القول المطلق لا يكون إلا باللسان يعني ክፍት የሆነ ንግግር ሲባል ንግግር ከተባለ በምላስ የተናገረው ነገር ንግግር የሚባለውና አማ በውስጥ ተናገር የሚለው የተገደበ ነው። ከዚያ እኮ ይህን ይናገር ነው። ኢብኑ ቀይም رحمه الله تعالى في كتاب زاد المعاد፣ ዛዱል መዓድ በነገራችን ላይ ከዚህ በፊትም እንደነገርኳችሁ ብዙ መሳይሎችን የያዘና ደስ የሚል ኪታብ ነው። ዑለማዎች ይሄ ኪታብ ማንበብ እንዳለብን ደጋግመው ይመክሩናል። በተለይ ኪታቡ ሲያም ብዙ አህካሞችን፣ ብዙ ስነ ስርዓቶችን፣ ብዙ አዳቦችን የያዘ ኪታብ ነው። በዛ ኪታቡ ላይ ምን ይላል? ونهى الصائم عن الرفث والصخب والسباب وجواب السباب فأمره أن يقول لمن سابه إني صائم فقيل يقول بلسانه وهو الأظهر። ረሱል صلى الله عليه وسلم የከለከሉት ነገር አለ አለ። ጾመኛ የሆነ ሰው ውሸትን፣ መጥፎ ቃልን ከመናገር፣ ከመጮህ፣ ከመከራከር፣ ከመሳደብና ወከዛሊከ የሰደበውን ሰው ከመስደብ፣ የሰደበውን ሰው ከመስደብ። በነገራችን ላይ እንዲህ ስንል እኛ አንድ ሰው ሰድቦኝ ብሰድበው በሰደበኝ ልክ ብሰድበው ጾሜ ምንም አይሆንም። ይሄ ግን እዚህ ጋር አዳቡን ስነ ስርዓቱ በላጩን የተነገረን ያለው እንጂ ይህን ሐዲስ ሼኽ ላይ ስቀራ ሼኽ አሕመድ ይባላሉ፣ አላህ ይርሐማቸው። ገጠር ላይ አርሲ ላይ آداب المشي للصلاة የሚለውን የኢማም ሙጀዲድ መሐመድ አብዱል ወሃብ ስቀራባቸው ይህን ሐዲስ ኪታቡ ሲያምን ይህን ሐዲስ ያመጣውና ስነግራቸው نعم እዚህ ጋር የተፈለገበት አሉ የበለጠው መጥፎ ነገር እንዳይናገር ወይም ደግሞ ራሱ ይቆጥብ መልሱ እንዳይመልስለት እንጂ በዛው ልክ ይመልስለት ሳይጨምር ጾሙ ትክክል ነው፣ ምንም አይሆንበትም። طيب ምን አለ ኢብኑ ቀይም رحمه الله تعالى فأمره أن يقول بلسانه ያ ነገር በምላሱ እንዲናገር ነው ያዘዘው። ምን በማ إني صائم ጾመኛ ነኝ ብሎ يقول بلسانه وهو الأظهر ይሄ የሚታየው ይሄ ነው። وكذلك الشيخ ابن عثيمين رحمه الله تعالى ይህን ጉዳይ ተናግሮ في شرح الممتع ላይ ምን ይላሉ? الصحيح أنه يقولها جهرا في صوم النافلة والفريضة። የሰደበውን ሰው እሱን ሊዋጋ የመጣውን ሰው ልክ አጠገቡ ሲመጣ እኔ ጾመኛ ነኝ ይበለው። ይሄ ደግሞ ትክክለኛው የሚታየው ድምፁን ከፍ አድርጎ ሲናገር ነው። ቅድም እንዳልኳችሁ ይሄ ራሱን የቻለ ጥቅም አለው። የተናደደውን አካል ያረጋጋዋል፣ እሱንም ራሱን ያረጋጋል። ይህን ሊያደርግ መጥፎ ነገር ሊያደርግ የመጣውን ደግሞ ምን ያደርጋል? ያረጋጋዋል ማለት። طيب ሌላኛው ነጥብ የዛሬ ትምህርትን የምንጨርስበት የሆነው አንድ ሰው ለምሳሌ ግብዣ ከጠራኝና እኔ ጾመኛ ከሆንኩኝ የሆነ ፕሮግራም ጠራኝ፣ ቤት ጋበዘኝ፣ ግን ጾመኛ ነኝ፣ ምን ማድረግ ያለብኝ? ይሄን በተመለከተ ዑለሞች የሚነግሩን ነገር አለ። እኔ ጾመኛ ነኝ ብሎ ይንገረው። ያ ደግሞ የግዴታ ረመዳን ጾም ወይም ደግሞ የነፍል ተጠው የሆነ ጾም ራሱ ቢሆን ለሰውየው ደግሞ ዱዓ ያደርግለት። ይሄ ነው ከሱ የሚጠበቀው። ግን የሱና ጾም ደግሞ ከሆነ በላጩ ቢያፈጥር ችግር የለውም ይባላል። በላጩ ይወደድለታል ያን ነገር ቢያፈጥር። ግን የግዴታ ጾም ከሆነ ማፍጠሩ አስለን በሱ ላይ ሐራም ነው፣ አስለን ሐራም ነው ማለት ነው። ይሄ ማስረጃው ሐዲስ አቡ ሁረይራ رضي الله تعالى عنه الذي أخرجه الإمام مسلم في صحيح من حديث أبو هريرة رضي الله تعالى عنه أنه قال عن النبي صلى الله عليه وسلم قال: إذا دعي أحدكم إلى طعام وهو صائم فليقل إني صائم.
ይሄ ነው። ልክ ጾመኛ መሆኑን ካወቀ ይሄ ነው ማድረግ ያለበት። ምን አሉ? ኢዛ ዱዒ አሐዱኩም ከእናንተ ውስጥ አንድ ሰው ከተጠራ ኢላ ጠዓሚ ወደ ሆነ ምግብ ወሁወ ሳኢም እሱ ጾመኛ ከሆነ ፈልየቁል ይበል ኢኒ ሳኢም እኔ እኮ ጾመኛ ነኝ ይበል። ኢዘን ይሄም ጾመኛ ነኝ ብሎ መናገር ነው ከሱ የሚጠበቀው። በሌላ ሐዲስ الحديث الذي أخرجه مسلم أيضا من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا دعي أحدكم فليجب فإن كان صائما فليصلي وإن كان مفطرا فليطعم። من قال الله መልእክተኛ عليه الصلاة والسلام إذا دعي أحدكم فليجب አንድ ሰው ለሆነ ግብዣ ከተጠራ ያን ግብዣ ይቀበል ነው። በተለይ ወሊማ እንደዚህ ነገር ከሆነ ያን ጥሪ ተቀብሎ መሄድ ግዴታ ነው። ዑለሞች እንደሚናገሩትም ሌላ ሐዲስ በግልጽም ስለመጣ ነው። ኢላ እዛ ቦታ ላይ ሙንከር ነገር ካለ እዛ ቦታ ላይ መሄዱ አይፈቀድለትም፣ ኢላ ኢንካር ለማድረግ ካልሆነ በስተቀር። المهم إذا دعي أحدكم فليجب አንድ ሰው ጥሪ ከተጠራ እሺ ብሎ ይሄድ። وإن كان صائما ጾመኛ ደግሞ ከሆነ فليصل أي فليدع له አይ ዱዓ አድርግ ለዛኛው አካል ጾመኛ ነው ይሄዳል፣ እዛ ቦታ ፕሮግራሙ ላይ ይገኛል፣ ዱዓ ያደርግለታል፣ ዱዓ ያደርግለታል። وإن كان مفطرا فليطعم ደግሞ ጾመኛ ካልሆነና ደግሞ ሌላ ጊዜ ከሆነ ምግቡን ይብላ ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። የአላህ መልእክተኛ عليه الصلاة والسلام ይነግሩናል ማለት ነው። وفي رواية ابن عمر رضي الله تعالى عنه በሌላ ሐዲስ እንደመጣው ከኢብኑ ዑመር በዛው ሐዲስ ላይ زيادة አለበት። أي رواية ابن عمر ላይ الذي أخرجه أبو داود وغيره أن رسول الله صلى الله عليه وسلم قال فإن كان مفطرا فليطعم وإن كان صائما فليدعو። يعني ጾመኛ ካልሆነ ምግቡን ይብላ ነው። ጾመኛ ደግሞ ከሆነ ያን ቀን ምን አድርግ ዱዓ ያድርግለት፣ ዱዓ ያድርግለት ማለት። ኢዘን ከዚያ አኳያ ለምሳሌ አንድ ሰው ፕሮግራም ቢጠራ ሐታ ጾመኛ ግዴታ ጾም ራሱ እየጾምኩኝ በጠራኝ እዛ ቦታ ላይ መገኘቱ ከኔ ይጠበቃል፣ ልዩነት የለውም። የሱና ጾም ይሆን የግዴታ ጾም ራሱ ቢሆን ግን የግዴታ ጾም ላይ ጾሙን አያፈርስም። ለዛ ምግብ ብለው ዑዝርን ያቀርብለታል፣ ግን ዱዓ ያደርግለታል ማለት ነው። አሁን የግዴታ ጾም ስንል እኛ ለምሳሌ ረመዳን ብቻ አይደለም። ለምሳሌ ከፋራ ያለበት ሰው፣ ነዝር ያለበት ሰው በሱ ላይ ግዴታ ነው፣ በራሱ ላይ ግዴታ ያደረገ ነው። ይህን የመሳሰሉት ናቸው ማለት ነው። የዛሬ የፊቅህ አስያም የክፍል 12 ይህን ይመስላል። በዛሬ ላይ ያየነው ጾመኛ የሆነ ሰው ከሱ የሚጠበቅ ከሱ ማድረግ ያለበት ስነ ስርዓቶች ምንድን ናቸው የሚለውን ነገር ነው ያየነው ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala ረመዳንን በሰላም ደርሶ በሰላም ጾሞ ከሚቀበላቸው ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ወከዛሊከ ምንጾም ከሆነ ትክክለኛ ጾም ከሚጾሙ ሰዎች አላህ ያድርገን። በሱና ላይ ኖሮ በሱና የሞቱ ሰዎች አላህ ያድርገን። ተውሂድን በትክክል አውቆ በዛ ላይ ኖሮ በዛ የሞቱ ሰዎች አላህ ያድርገን። ቤተሰቦቻችን በህይወት ያሉትን ሁሉ አላህ ይጠብቃቸው። የሞትን ደግሞ አላህ የጀነት ይበላቸው። አንዳንድ እህቶች አንዳንድ ወንድሞች ደግሞ ከቤተሰቦቻቸው ጋር ተገናኙ አሉ በተለያየ ነገር። አላህ Subhanahu Wa Ta'ala ከቤተሰቦቻቸው ጋር በሰላም ይገናኙ አላህ ያደርጋቸው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.